በገዛ ዳሌ እርስዎ ምን አገባዎት? እንደፈለግኩ ባረገው።
በገዛ ዳሌ የአንቺ ብቻ ያደረገው ማን ነው?
ደግሞ ዳሌንም የኔ ነው ሊሉ ነው?
ግጥም አድርጌ እላለሁ። ይኸውልሽ ሰማንያችን እስካልተቀደደ ድረስ የጋራ ንብረቴ ነው። አዎ ብንለያይ እንኳ ግማሹን ታመጫለሽ። አለቀ።
ብለው ብለው ደግሞ ጭራሽ በዳሌ የመጡ።
በዳሌ አትበይ፣ በዳሌ አትበይ፣ በዳሌያችን በይ። ብዙ ነገር invest ያደረኩበት ሙያለ ንዋይን ያፈሰስኩበት ዳሌ ነው።
አሁን እርስዎ እንደ ለኔ ዳሌ ምን አደረጉ?
ተይ እንጂ ይኸውልሽ ይህንን ድርቅ የመታው ዳሌሽን ማዳበሪያ እየሰጠ ያፋፋሁት እኔ ነኝ። ሲቀጥል ደግሞ 70 ብሬን ሆጭ አድርጌ tight የገዛሁት ለአንቺ ሳይሆን ለሱ ነው።
አንተ አህያ።
አህያ ነኝ፣ ድብን ያልኩ አህያ፣ ወደላ አህያ ነኝ።
እኔ ያገባሁት ማለት ነው?
አዎ አህያ ነው ያገባሽው።
ምን ለማለት ፈልገህ ነው እባክህ?
አህያ ባልሆን ኖሮ አንቺን አገባ ነበረ።
Hello ማዘሯ፣ በእናትሽ ጠብሽ ያለው ብር ላኪልኝ።
እባክህ ዞሮብኛል፣ ብር ብር አትበለኝ።
ወደ ቀኝ ነው ወደ ግራ?
ይኸው ዛሬ ራሱ 1000 ብር ነው ዶሮ ገዝቼ የመጣሁት።
1000 ብር ዶሮ? እኔ አንቺን ቢሆን ማለት 600 ብር ጨምሬበት አህያ አልገዛበትም።
እንግዲህ የሚጣፍጥህን አንተ ታውቃለህ አባ።
በብሩኒ።
ወይ የሴት ልጅ እድሜና መከራ አበዛዙ። ልክ 15 ዓመት ሲሆን እንዲች ብለሽ ከወንድ ጋር እንዳይነሽ፣ እንዲች ብለሽ ከወንድ ጋር እንዳላይሽ እንባላለን። ይቀጥልና 18 ምናምን ስንሆን ደግሞ ወንድ ልጅ አታላይ ነው፣ ወንድ እንዳታምኚ፣ ወንዶች ውሸታሞች ናቸው፣ ያታልሉሻል፣ የሚፈልጉትን እስኪያገኙ ነው እንባላለን። ልክ 20 ምናምን ስንገባ ደግሞ አርፈሽ ትምህርትሽን አትማሪ፣ ምን ውጭ ውጭ ያስብልሻል፣ ምን ወንድ ላይ ትንጠላጠያለሽ፣ ወንድ ልጅ ራሱ ፈልጎሽ ሲመጣ ነው ጥሩ እንባላለን። 25ታችንን አለፍ ስንል ደግሞ የከሌ ልጅ አገባች፣ የከሌ ልጅ አገባች፣ አታግቢና እዚህ ቤተሰብሽ ላይ ተቀምጠሽ ተብለን ማነጻጸሪያ እንሆናለን። ወደ 30ዎቹ መቃረብ ስንጀምር አታማርጪ፣ ስለምታማርጪ እኮ ነው የሆነ ይሁን አንዱን አታገቢ እንባላለን። ከዛ ደግሞ ልክ 30 እለፍ ስንልማ እንደው አርግዘሽም ቢሆን ከአንዱ ተጠቃላይ እንጂ ቆመሽ እኮ መቅረትሽ ነው። ማን ነው ለሴት ልጅ እድሜ ገደብ ያበጀው? ኧረ ተው። ይልቅ ለሴት ልጆቻችሁ ማስተማር ያለባችሁ ምርጫ ይኑራት፣ መስፈርት ይኑራት፣ ትጸልይ። ጸልይ ማለት ቁጭ ብለሽ ጸልይ ማለት አይደለም። ትዳር አንኳኩቶ አይመጣም። ወጣ ብላ መፈለግን አስተምሯት፣ ምርጫ ይኑራት፣ መስፈርት ይኑራት። ለዚህ እኮ ነው 21 ዓመትን አራት ዙር ደጋግመን የምናከብረው፣ እድሜያችንን በገደብ አጥራችሁት። እናቴ የሰው ልጅ ለፈጣሪውም አልተገዛም። ሸምድደሽ አውቀሽ የምትጨርሺው ወንድ የለም። ስለዚህ ትዳር ፈጣሪሽን አምነሽ እንጂ ወንድ ልጅ አምነሽ የምትገቢበት አይደለም።
ወንድ ጓደኛ አለሽ? በጣም ቆንጆ ወንድ ማለት ትወጂዋለሽ?
እወደዋለሁ።
ሂድ።
ላገባው ነው። እና ማታ ማታ እየተደበቀ ሟሟ ያደርጋል።
ሟሟ አረገ። ማነው ስሙ?
አዩቤ።
አዩቤ። ሽማግሌ ልኳል? ሽማግሌ ልኳል?
ሽማግሌ አያስፈልግም።
እና ሽማግሌ ሳይላክ ነው እንዴ አንቺ ዝም ብለሽ እንደ ተሽላል መንገድ ላይ ዝም ብሎ ነው እንዴ ያገኘሽ? በስነ ስርዓት ሽማግሌ ልኮ ጥሎሽ ጥሎ ተደግሶ ነው እንጂ የምትጋቡት ዝም ብሎ ነው እንዴ የምትጋቡት?
አዎ።
ዝም ብሎ።
እኔማ ያላንቺ የምስማማ ዓለም እንደነሽ፣ ዓለም እንደነሽ፣ ምስጢር እንደነሽ ፖፕ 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 ቦኖሪ ካጠገቤ ከጎኔ ልትለየኝም እኔ አስብሻለሁ ከሉ የኔ ፍቅር ቤት መቼም በጢሪ ባጢሪ ብትለየኝም እኔ አስብሻለሁ ከሉ የኔ ፍቅር የኔ ፍቅር።
እኔ የምልህ እሺ፣ አንዳንድ ዘፋኞች ግን ልክ እንደነ ጥላሁን ብቻ በቃ እንደነ በቃ እንደ ትላልቆቹ ዘፋኞች ከሞቱ በኋላ ዘፈን ኃጢአት ነው ዘፍናችኋል ተብለው ሲኦል ይገባሉ። እንደዛ እኮ አይደለም። By the way ስራ ነው የሚሆኑት። እዛ ሄደው ሲኦል አይገቡም፣ ገነትም አይገቡም። እና ምንድን ነው የሚያደርጓቸው ግን? ሀፋፍ ነው የሚለበለቡት ታውቃለህ? ሀፋፍ በዚህ ጎን የጠገቡ ይመስላችኋል፣ በዚህ ጋር ግን ይራባሉ። በዚህ የቀዘቀዘ ይመስላል፣ በዚህ አፋፍ ነገር ይመስለኛል። ግራ ነው የሚያጋቧቸው እና ያለው ሁኔታ እንደዚህ ነው። ወይ ጉድ! ይገርማል እኮ ዘፍነህም እንኳን ሲሆን ለመግባት ድምፅ ጥሩ ድምፅ ይፈልጋል።
ከዚህ በኋላ ስማችሁ ለሚሽናችን እንቅፋት ስለሚሆን መቀየር ይኖርበታል።
ድሮም ስም አልወደውም ነበር።
አይሬታበት
ማርክ ቶሚ፣ ቶሚ ማርክ።
እኔ ማርክ።
ውይ ስም አይገዛም።
እሺ፣ ግልጽ ነው ጥሩ።
በሚገባ።
ማርክ።
አቤት። ምንድነው ማርክ ነን?
ከዚህ በኋላ እንደዚህ አይነት ስህተት ፈጽሞ ሊኖር አይገባም። ከዚህ በኋላ የኔም ስም ታምሩ ሳይሆን ሳሚ ነው። ተግባባን?
ተግባብተናል።
እሺ፣ የኔ ስም ማን ነው?
ታምሩ።
ወይኔ።
አንድ ሰውዬ ጠጥቶ ሲያሽከረክር ቶሎ ደረሰ። አሳቃችሁኝ እኮ። አንዱ ሰውዬ እንደዚህ በሳቅ በሳቅ ፍርፍር አሳዘዘኝና በላው። የአባይን ውሃ ለማስቀረት ከስር ስፖንጅ ብናደርግ መጥቶ እንደሚይዘው የውጭ ማቆሱ ነገረኝ። አንድ ሰውዬ የገዛ ሰራተኛውን ከሚስቱ በመደበቅ ጨለማ ተገና አድርጎ ፍርፍር ወጥ ስሪልኝ አላት። አንድ ሰውዬ የገዛ እውን ልብስ ለበሰው። አንድ የ80 ዓመት ሰውዬ የ3 ዓመት ሕፃን ልጅ አስገድዶ መከረ። ምክር ለልጅ ጥሩ ነው ብሎ።
ማዘሯ ምንድነው? አቦ እንጀራው እኮ አይን የለውም።
መነጽር አድርጎ ነው።
መነጽር የትልቅ ሰው ነው ወይስ የህፃኖቹን? እየቀለድኩ አይደለም እኮ ምንም አይን የለውም እኮ።
እና ብላው እንጂ ምረው አልኩ እንዴ? ምን አፉን ይከፍታል?
እበላዋለሁ። ለምን አልበላውም? እሺ ወጤ ነው ያለው። እሺ አሁን ወጥ አድርገን እሺ፣ ወይ እኔ አድርግልኝ።
የማይወድ የለም። እናቱን ሁሉም ይወዳል ይወዳል፣ እግዚአብሔርም ይወደናል።
ይወዳል ይወደናል።
እና አንድ ነገር እቺን ዝም ብላችሁ ብትሰሙ ደስ ይላል።
አሜን። እሺ
ራራው ብቻ።
እሺ።
ለሞትልሽ እኔ ለሞትልሽ እኔ ከሰፈሩ ሳጣሽ ይባክናል አይኔ ይባክናል አይኔ ብርቱካን ስታደል ሎሚ የደረሰኝ ሎሚ የደረሰኝ እድሌ ነው እንጂ መልክ መቻነሰኝ መልክ መቻነሰኝ የሰማይ አሞራ ወርደሽ ተናገሪ ወርደሽ ተናገሪ እናቴ የሌለው ሰው የለውም መካሪ የለውም መካሪ በጠፍጣፋው ድንጋይ የተዘጋው በር የተዘጋው በር እናት ለምን ትሙት አጎንብሳ ትኑር አጎንብሳ ቅማል ትቀምላለች በጨለማ አዳምሳ በጨለማ አዳምሳ ቅማል ትቀምላለች በጨለማ። ማናለ እስቲ እናቱን ማይረዳ ማናለ እስቲ እናቱን ማይረዳ ማየለ መርዳት ማየለ መርዳት ከባለው የት ለእኔ በለሽ ከሀገር ወጥተሽ ብቻሽን ኖረሻል ለእኔ ብዙ ብዙ።
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ።
አስጠበቅኩሽ አይደለ?
በቃ ጎረመስክ ማለት ነው።
Mommy please stop። ታውቂያለሽ፣ እኔ ስራ ፍለጋ ቀኑ ሙሉ ስንከራተት ነው ሙለው። ራሴን ለመቻል የማላደርገው ጥረት የለም። ታውቂያለሽ፣ ታክሲ ሰልፉ፣ ግፊያው።
ውይ እንደው የመኪና እኮ ተገትሮ ከሚቆም አንተ ብትንቀሳቀስበት ወደዛ ወደዚህ ብትል ይሻላል። ምን ዋጋ አለው? አባቴ አይሰማም።
በዛ ላይ ደግሞ በቃ እንዴት እንደራበኝ።
እኔ ራበኝ። ማነሽ?
እሺ እማዬ ደህና ዋልሽ?
አታድሪም ነበር?
አመሸው አይደል?
አመሸው አይደል? ምን ትቅለሰለሻለሽ ደግሞ? ያው ነገ ደግሞ ሁለት ሆነሽ ትመጫለሽ። ባለጌ እሺ ግቢያ።
አራትዬ ዛሬ ያየሁትን ህልም እንዳይመስልሽ። አረቲ ብትይ በእናትሽ እንዴት ስጨነቅ እንዳደር።
እንዴ ጭንቅሎ የላንተ አያሳስብም፣ ንገረኝ፣ ይፈታል። ምን አይነት ምን
ይኸውልሽ እንዲህ ረጅም ረጅም ብፌ ይመስለኛል። በቃ ሳነሳ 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 በቃ አያልቅም።
ወይ ጭንቅላዬ ተምታቶብህ እኮ ነው። ይሄ እኮ አንተ ምኞትን እንዲህ ትርፍርፍ ያለ ብፌ ሙሉ ምግብ ብታነሳው የማያልቅ ብታገኝ እኮ ሞትህ ነው።
አትዬ ደግሞ አስጨርሽኛ፣ እንደዛ አይደለም። ከዛ መጨረሻ ላይ አሳ ጥብሳለሁ፣ ረጅም አሳ። እሱን አንስቼ ስበላ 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 እዚህ ላይ ስንቅር እንትን እሾ ስንቅር ሲል ወንድሜ ይመስለኛል ወጥቶ ገቢን ይዞ እንደዚህ እ እ እ ሲያገኝ ህንጥል ብላ ትሄድና የአሳ እሾህ እኮ ህፃን ልጅ አይደለም ውግት። እንዴት እንደደነገጥኩና እንደተነሱ አትጠይቂኝ። ምንድን ነው አትዬ?
ይኸውልህ ጭንቅላት አሁን ሲፈታ ነው ምን መሰለህ፣ ይሄ ወንድም ይዞ ያስባለ የባለፈው ምክር ነው። ይሄ ወጪን ቀንስ ምናምን አለ። ይሄ ደግሞ ብፌው አሳው ምኑ የተትረፈረፈ ያየው ይሄ የኛ ኢኮኖሚ ልናስፋፋ ያሰብነው ኢኮኖሚ ነው። የተወጋው ልጅ ያው የኛ ልጅ ነው፣ ልጁ ነው። ያ ማለት ምንድን ነው? በቃ አንተ እንደዚህ መብላትን ከቀጠልክ ልጃችን እንደዚህ ይዋጋል፣ ይመታል ነው በቃ ማደጉም ነው። አፋፍ።
ኧረ አትዬ ደግሞ ትቀልጃለሽ እንዴ? ምንድን ነው ከእናንተ ልጅ ጋር የሚያገናኘው የኔ እህል?
ምን አልተመቸህም ምናምን መልሼ አሰራ አድርጌ ልስጥህ፣ ሌላ ጋር ታስፈታዋለህ። እየሄድክ
ትዝቴ መከራዬ ልጄ ጌጤ አበባዬ የእናት ፍቅር የተለየ የብረት ክፋይ እንደምን።
አንተ ጋፊ የሆንክ ጋፊ ነገር አልሞት አልኩህ። የእናት ፍቅር የተለየ እያልክ ትዘፍናለህ እንደ ጭራሽ።
ኧረ ፍቅር ምንድን ነው የምትይው? እኔ እንደዛ አስቤ ነው እንደ እኔ vibe ልሰጠው ብዬ ነው ለልጃችን።
ዝም አትይውም አትዬ እንዴ? የሚያሳድገው ይመስላል እኮ ደግሞ ላታሳድገው ነገር እንደዚህ ምናምን አካበድክ አስላላህ በጣም እንደ አትዬ። አንድ አንተን ራሱ እያሳደገች ያለችው ሌላ ሁለተኛ ልጅ ነው እኮ የመጣባት። ወጡ ሳይወጠወጥ መስገን ቅጭጭ እንደ ነጮቹ በአካውንታቸው ለልጅ ምናምን ብታስቀምጥለት እንዴት እንዴት ሊያደርግህ ነው?
ጭንቅላ ውስጥ እባክህ እባክህ ይሄ ብስኩት ሽታ እየረበሸኝ ነው፣ እያቅለሸለሸኝ ነው። ወደዛ በልልኝ። እኔ የምግብ ሽታ ነው ያስጠላኛል።
ምንድን ነው የምትይው ደግሞ አትዬ? ውጭ ወጥቼ ስበላ ዘይቱ ነው ምች ይመታኛል እኮ። ምንድን ነው እንዴ? ምንድን ነው? ምን እዚህ ቤት ጋር ሰላም ናቸው ግን በየሰዓቱ ባህሪ መቀየር መቀየር። አንቺ ግርና ነው አንተኛው ምንድን ነው ይሄ እንዳልሄድ
አድርጎት ነው እየሄድክ።
ከባድ ነው ሰው ቤት መኖር። ውይ።
እኔ ብቻ ነኝ ወይስ እናንተም ግራ ገብቷችኋል? ወንዶች ለምን እንደዚህ እንደሚያደርጉ? Bro፣ የሚገዛ በግ ነው check እያረክ ያለው። ሌላ ደግሞ ማይገባኝ ነገር ምን እንደሆነ ታውቃላችሁ? ልክ ወደድኩሽ ብለው ሲሉ ይህ ቀባቢ፣ አንቺ ግን ደህና ነሽ? ይህ አይጥ ጦጣ ጦጣ እኮ ነሽ አንቺ። Really, bro? Be better, do better. We don't like it. We are over it. Thank you very much.
አንተ ትንሽ ሻይ አስነክረኝ። ኧረ በእናትሽ የራስህን ጠጥተህ ትንሽ ዳቦ አካፍልካለሁ። እሺ እንካ። እሺ ግማሽ ድረስ ነው የምትነክረው እንጂ ሙሉውን እንዳትከትበት። እሺ አስነክረኝ። ይኸው እሺ ቶሎ በላ ንከር እንዴ! ቆይ ግማሽ ድረስ እሺ፣ ሙሉውን እንዳትከትበት። እንካ። ጭምቀት ጭምቀት አሁን ጭምቀት ከበላሁት በኋላ ከበላሁት በኋላ ጭምቀት ጭምቀት። አንተ ምንድን ነው? ተረት ልንገርህ እ? ንገረኝ። እሺ ግን ማለት ነው ያስፈራል። ማልቀስ ምናምን አይቻልም። አላለቅስም። እሺ ተረት ተረት የላም በረት። አንድ ጭራቅ ነበር። ከዛን አንድ ቀን ለታ የሆነች ልጅ ተኝታ ማለት ነው ከረጢት ውስጥ ከተታትና ይዟት ሄደና ሊበላት እኮ እራቱ። ከዛም በኋላ እሳት አድርጎ ከዛን ትልቅየው ድስት አረገና ከዛን ውሃ ከተተበት። ከዛም ውሃ ውስጥ ይፈላ ወንበሩ ላይ ተቀመጠ። በዛው እንቅልፍ ይዞት ሄደ። ልጅቷ ከረጢቱን ቦጭቀችና ወጣች። ከረጢቱ ውስጥ ድንጋይ ከተተችበት እናሰረችውና እየሮጠች ሄደች።
ጭራቁ ማለት ሲነሳ ውሃው ፈልቷል። ከረጢቱን ያዘና ውሃ ውስጥ ከተተ። ድንጋዩ በጣም ሲፈላ ማለት ነው ድዋ ሲል ልቧ ፈነዳ ይላል። አሁን ከእንደገና ድዋ ምን ያስለቅሳል? ማልቀስ አይቻልም አላልኩህም እንዴ?
አበል።
እስኪ ብርጭቆ በይ።
ብቂዶ።
እ?
ብቂዶ።
እሺ፣ communication በል እስኪ።
Communication.
እ?
Communication.
ዘመን ዘመን፣ ኧረ ምንድን ነው የሲኒማ ቤት ጉዳይ?
የምን ሲኒማ? የኢትዮጵያ ሲኒማ ቤቶች ኧረ ጉድ ናቸው። ተወኝ በእናትህ። አሁንማ ሲኒማ ለማየት በስልክ ደውለህ ፕሮግራም ስትጠይቅ ለምሳሌ ዓለም ሲኒማ የጉድ ሀገር እኮ ነው። ከ8 እስከ 10 አነቃቂ እንትና በእንትን mood ይጠብቃቸዋል ይላል። አነቃቂ እንትና ከ10 እስከ 12 ይላል። አንዱ ሲኒማ ቤት ደግሞ መልሰህ ስትደውል በቃ አነቃቂ ባነቃቂ እንዳለ ሲኒማ። ይሄ መስኪን ህዝብ መች መንቃት አቃተው? መብላት እኮ ነው ያቃተው። በቀን ሶስቴ መብላት እኮ ነው ያቃተው። ነቅቶስ ስራ ከሌለ ምን ዋጋ አለው?
ኧረ ሁለቴም ከብዷል ቡሌው።
አንዱ ደግሞ ይመጣልና በቀን አንዴ ብሉ ይላል። ምግብ የተረፈን ነው እኮ የሚመስለው። እኔ አንድ ፉገራ ሰምቼ እንደውም በቀደም ልክ ቤቱ ሲገባ አንዱ ኧረ የቤት ኪራይ ምናምን ብለው ሰውየው ተጋተቱት ማለት ነው። ኧረ ያው በቃ ሰሞኑን አነቃቅቼ እከፍላለሁ ምናምን። ስራ ከሌለህ ነክተህ እንዴ! የነቃ ህዝብ እኮ ነው። ስራ ነው እኮ ያጣው፣ መብላት እኮ ነው ያጣው። እንዴ በፉገራ እኮ ነው ያለቀው ይሄ ህዝብ። በጣም እኮ ነው የሚያሳዝነው። በጣም ቻይ እኮ ህዝብ ነው ያለን።
የአራዳ ልጅ ነኝ ትላለህ። የአራዳ ልጅ ደግሞ በአራድነት ሲቀደም ደግሞ ላሻ ብሎ ዝም ነው የሚለው። አንተ ግን መልሰህ ጌጃ እያደር ጌጃ የምትባለው አንተ ነህ።